እንደሱ።
ደህና ነሽ?
ደህና ነኝ።
ከኔ ለማምለጥ አጉል አታሽቃብጥ። እሷ ደህና ናት።
ኪራ ምን እያልክ ነው? አንተ እኮ ነው የገፋኸኝ።
የልብ ልብ አትስጪው እንጂ።
ትሰሙኛላችሁ? ሁለታችሁም ለእኔ ቦታ አላችሁ። አንተ ወንድሜ ነህ፣ አንተ ደግሞ ባሌ። ስለዚህ የምትስማሙ ከሆነ ተስማምታችሁ ኑሩ። እንደ እኔ በሁለታችሁ መሀል መግባት መሮኛል።
ዝም ብሎ ነገር ማሳለፍ እኮ መፍራት አይደለም።
አንተ እንዴት ነው የምትናገረው?
አሁንማ ሀሳቤን ሁሉ እንዳንተ ለማድረግ እየሞከርኩ ነው።
ኪራ ክፍለ ሀገር ገብቶ በቅናት እየተንጨረጨረ ይገኛል። ኪራ ታዲያ ከዴቭ ጋር በጭራሽ ሊስማሙ አልቻሉም። ዴቭ የልጅነት የአብሮ አደጓ ጓደኛዋ ነው ለጽናት። ጽናት ደግሞ ከዴቭ መራቅ አትፈልግም። እንዲሁም ደግሞ ኪራ ባለቤቴ ነው፣ አንተ ደግሞ ወንድሜ ነህ። ስለዚህ ሁለታችሁን የሚያገናኛችሁ ነገር ምንም አይነት ነገር መሀላችሁ ሊኖር አይገባም። ሁለታችሁም ለእኔ ትልቅ ቦታ እንዳላችሁ ጠንቅቄ ያውቃለሁ። ስለዚህ ተስማምታችሁ የምትኖሩ ከሆነ ተስማምታችሁ መኖር ነው፣ ያለዛም ደግሞ እኔ በመሀላችሁ መግባት ሰልችቶኛል ትላለች ጽናት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? የዛሬው ቪዲዮ ጽናት ክፍል 129ኛ ነው። ምሩ ወደ ቤት ተመልሳለች። ምሩና ናሆም ታርቀዋል። ምሩ ከብዙ ቆይታ በኋላ ወደ ቤት ተመልሳ የናሆምን ይቅርታ ተቀብላ ቤቷን እንደገና አሳድሳለች። ታዲያ ናሆም ብዙ ዋጋ ከፍሏል። ናሆም ምሩ በመሄዷ በጣም ተበሳጭቶ እጅግ በጣም ተናዶ ብዙ አይነት ነገሮች ውስጥም ገብቶ ነበረ። ታዲያ ናሆምን እንድታረጋጋ ተብሎ ወደዚህ ቤት የመጣችው ጽዮን ለቤቱ ሰላም አልፈጠረችም። በተለይም ለናሆም እጅግ በጣም ከባድ ነበረ። ናሆም እሷን ማየትም ሆነ ማዳመጥም አይፈልግም። ግን እሷ አመጣጧ እሱን ለማረጋጋት ሳይሆን ምሩን ተክታ እዚህ ቤት ውስጥ ለመኖር ነበረ። ታዲያ ናሆም ይህን ነገር በእውነታውን ባያውቅም ግን ደግሞ ያለ ምሩ ቤቱ ቤት አይሆንም በማለትም ትኩረቱ ምሩ ላይ ነበረ። ምሩ ታዲያ ከብዙ ቆይታ በኋላ ተመልሳ ስትመጣ አንተ ርቄ ለመሄድ ፈልጌ ሳይሆን አንተ እንዳትጎዳብኝ ፈልጌ ነው ትላለች። ሰኒም ለሽምግልና ተጠርታ እዛ ቦታ ላይ ተገኝታ ነበረ። እንግዲህ ምሩንና ናሆምን ያስታረቁ ሰኒ የናሆም አባትና ቅዱስ ናቸው። ቅዱስና የናሆም አባት ብዙ ነገርን እየተናገሩ የሁለቱን ልብ ለመስበር ሞክረዋል። ሰኒ ደግሞ እንደ ታዛቢ ከዳር ቁጭ ብላ ሁለቱን ስታዳምጥ ነበረ። ታዲያ ቅዱስም ምን ነው የሴቷ ሽማግሌ ዝም ብለሽ ትመለከቻለሽ? የሆነ ነገር በይ እንጂ በማለትም ሲናገራት ነበረ። እሷም እኔ እንደ ማጠቃለያ መጨረሻ ላይ የመሰለኝን እናገራለሁ፣ ግን ደግሞ እናንተ ጉዳዩን ጨርሳችኋል በማለትም ስትል ነበረ። ታዲያ ምሩ ይቅርታ ካደረገች በኋላ አሁን ወደ ኩሽና ገብቼ የሚያስፈልገውን ነገር ማዘጋጀት ይኖርብኛል ትላለች። ሰኒም ይኸው ገና ከመታረቋ ወደ ቤቷ ተመልሳ ደስተኛ ሆና ቤቷን ልታስተካክል ተነስታለች በማለትም ስትቀልድባት ነበረ። ታዲያ ቅዱስም አንቺም ተከተይ፣ የሽምግልናው ነገር እንደሆን አልተሳካልሽም፣ በኩሽናውም ቢሆን ይሳካልሽ፣ መልካም ጊዜ ብሎ ወደ ኩሽና ሄደዋል። ታዲያ የሰኒ እህትም እህት ያድጋልኛለች፣ የሆነ ሰውማ ትልቅ ሰው ሆኗል፣ ለሽምግልና ከበቃሽ እጅግም አድገሻል ማለት ነው በማለትም እህቷን ስታደንቃት ነበረ። እህቷም እንግዲህ የተጣሉትን ሰዎች አስታርቄ እመጣለሁ፣ አብረሽን መሄድ ከፈለግሽ ግን ነይ ተከተይኝ በማለትም ስትላት ነበረ። የሰኒ እህትም ሳልጠራ መሄዴ ወንበር ለመያዝ እንጂ ለምንም አልጠቅምም፣ ስለዚህ ሂጂ የሄድሽለት ነገር ይሳካልሽ ብላ መርቃ ሸኝታታለች። ኪራ ክፍለ ሀገር ከገባ በኋላ ምንም አይነት ሰላም አልተሰማውም። ኪራ ጽናት ጎን አንድም አይነት ሰው ማየት አይፈልግም ካለሷ ውጪ። ታዲያ የጽናት አብሮ አደግ ረጅም ጊዜ አብረው ያሳለፉ ከልጅነት ጀምሮ እስከ እድገት ድረስ አብረው የኖሩ ዴቭ የሚባል ሰው ካጠገቧ ነበረ። በተደጋጋሚ ወደ እነ ጽናት ቤት እየመጣ ጽናትን ሰላም ይላታል። እንዲሁም ያለፈውን የድሮ ትውስታዎችን እያስታወሳት እንዲጫወቱና አብረው ጊዜ እንዲያሳልፉ ይጠይቃታል። ኪራ ይሄንን ሲሰማ ጭራሽ ይናደዳል።
እሷን ከሱ ጋር ማየት በጭራሽ አይፈልግም። ጽናትም ያሳለፈችው ህይወቷ ስለሆነ እምቢ ማለት አትችልም። ግን ደግሞ በመጥፎ ነገር አላሰበችውም። ታዲያ ኪራ ጽናትን እንጂ በዙሪያዋ ያሉትን ሰዎች ማንንም ማየት አይፈልግም። በተለይም ደግሞ ወንድ ልጅ ከሚስቴ ጎን ማየት አልፈልግም ይላል። ታዲያ በስተመጨረሻም ክፍለ ሀገርን ጥዬ ወደ ከተማ መመለስ አለብኝ ብሎ ሻንጣውን ይዞ ከቤት ወጥቷል። ከቤት ወጥቶም ትንሽ መንገድ ከተጓዘ በኋላ ለማን ብዬ እንዲመቸውና ነገሮች እንዲመቻቹለት ቤቱን ለቅቄ እሄዳለሁ። ከሄድኩማ ጭራሽ ለሱ ይመቸዋል፣ ካልሆነም ጽዬን ይዤ መሄድ ይኖርብኛል እንጂ እሷን እዚህ ጥዬ መሄዴ ለሱ ማመቻቸት ይሆናል ሲልም ሀሳቡን ቀይሮ ወደ ቤት ተመልሷል። ጽናት ከቤት ስታጣው ተጨንቃ እሱን ስትፈልግ ነበረ። ታዲያ እሱም ከብዙ ቆይታ በኋላ ተመልሶ ሲመጣ ወዴት ሂደህ ነበረ? ሻንጣውስ ምንድን ነው? ትለዋለች። እሱም ላሳጥብ ይዤ ወጥቼ ነበረ ይላል። ታዲያ ክፍለ ሀገር ላይ ልብስ አይታጠብም። ልብስ ቢታጠብም ባለቤቱ እንጂ በ laundry ክፍለ ሀገር ላይ ልብስ ሲታጠብ አይቼ አላቅም። ይሄን ነገር እንደምን አሰብከው? ከየትስ ነው የመጣኸው? ብላ ስትጠይቀው ነበረ። እሱም ለዚህ ነገር የሚሰጠው መልስ ስለሌለው ነገሩን ዝም በማለትም አሳልፎታል። የናሆም አባት እጅግ በጣም ተናዶ ነበር የመጣው። የተናደደበት ምክንያት የናሆም እናት ከምሩ ጋር እንዲታረቅና ሰላም እንዲፈጠር አልፈለገችም። የናሆም እናት እንግዲህ ሽምግልናው ላይ ባለመገኘቷ የናሆም አባት በጣም ተናዶ ለቅዱስም የሆነውን ነገር ሲናገር ነበረ። ለ20 ዓመታት ያክል እኔና እሷ አብረን ስንኖር አንድም ቀን እንደዚህ ሆናብኝ አታቅም። ማታ ያለውን ነገር ሁሉ አስረድቻት እሺ ብላ ተረድታኝ ነበረ። ሲነጋ ግን ሀሳቧን ቀይራ በጭራሽ አይሆንም አለችኝ። እኔ እሷን ምን ባደርጋት ነው የሚሻለኝ ብሎ እጅግ በጣም ተናዶ ነበረ። ቅዱስም እንደዚህ ሆነ ልጅ ፊት መታየት የለብህም፣ ነገሮችን በትዕግስት ታገስና ይሄንን ፊት ልጅ ፊት ላለማሳየት ሞክር በማለትም ፊቴ ላይ በጣም ይታወቅብኛል እንዴ በማለትም የናሆም አባትም ከተስተካከሉና ወደ ራሳቸው ከተመለሱ በኋላ ወደ ቤት ገብተው ሁለቱን አስታርቀዋል። የኪያ ጓደኛ ሊዲያም እንግዲህ በፍቅር ተይዛ እየተንከራተተች ትገኛለች። የሊዲያን ችግር እስካሁን ማንም ያየላት ሰው የለም። ኪያ ምን ሆነሽ ነው በማለትም በተደጋጋሚ ብትጠይቃትም እሷ ግን ምንም አይነት መልስ መስጠት አልፈለገችም። አጋጣሚ የሆነ ነገር ሲያደናቅፋት ኪራ ድረስልኝ በማለትም ይቺን ቃል አሰምታለች። ታዲያ ደግሞ ኒና ሁልጊዜ በምታደርገውና ከምትናገረው ነገር አንጻር ምን እንደሆንሽና ምን እንደቸገረሽ እኔ መገመት ችላለሁ ትላለች። ወይ ገንዘብ ቸግሮሽ ይሆናል ወይም ደግሞ ፍቅር ይዞሽ ይሆናል። ካለዚያም ደግሞ ምን ሆኖሽ ነው? የሆንሽውን ነገር ተናገሪ። ፊትሽ ላይ ብዙ አይነት ነገሮች ይታዩብሻል፣ አንቺ ግን ነገሩን ደብቀሻል በማለትም ስትጠይቃትም ነበረ። እሷም መልሳ የምን ፍቅር ነው ደግሞ በምን አይነት ፍቅር ነው ስለማይገባኝ ነገር አታውሪ በማለትም ጥላት ሄዳለች። አሁንስ ወደ ድሬ መመለስ አለብኝ ስትልም ሻንጣዋን ሸክፋ ከቤት ወጥታለች። ታዲያ ይህን ሁሉ የሚያደርጋት የኪራ ፍቅር ነው። ኪራን እንዴት አድርጋ በምን አይን እንዳየች ባይታወቅም በኪራ ፍቅር ወድቃለች። ኪያም በተደጋጋሚ ምን እንደሆነች ምን እንደገጠማት እንድትነግራት ፈልጋ ብትጠይቃትም እሷ ግን ወደ ከተማ ከመጣን በኋላ ስራ አላገኘንም፣ ስለዚህ የቤት ኪራይም ደርሶብናል፣ የቤት ኪራይ የምንከፍለው ነገርም የለንም፣ ይሄ ይሄ ስላሳሰበኝ ነው እንጂ ሌላ ምንም የተለየ ነገር የለም ስትልም ነበረ መልስ ስትሰጣት የነበረው። ኒና እንግዲህ የሰማችውን ነገር ይሄንን ሰምቻለሁ ብላ ለሰዎች ብትናገርም ማንም አምኖ የሚቀበላት ሰው ባለመኖሩ ነገሮችን እኔ ስነግራችሁ አትሰሙም፣ ነገሩ ከተፈጸመ በኋላ ግን እንዴት ነው እንዴት ነበረ ብላችሁ መታችሁ ትጠይቁኛላችሁ፣ በጊዜው ስነግራችሁ አትሰሙኝም እያለችም ስትናገር ነበረ። ኪያ ከነኪራ ቤት ወጥታ ወደ ቤቷ እየሄደች ባለችበት ጊዜ ጓደኛዋ ሻንጧን ይዛ ወደ ክፍለ ሀገር ለመሄድ ስትሄድ መንገድ ላይ አግኝታታለች። ምን ሆነሽ ነው? ወዴት እየሄድሽ ነው? በማለት ስትጠይቃትም እሷም ወዴትም መሄድ እንዳልነበረና ምንም ለማድረግ እንዳላሰበች ስትናገር ነበረ።
ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like ና share እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እውነት ከልብ አመሰግናለሁ። ቀጣዩን ቪዲዮ ይዤላችሁ እስከምመጣ ድረስ በያላችሁበት ሰላምና ፍቅር ደስታን እመኝላችኋለሁ። ቸር ሰንብቱልኝ።